ሰላም፣ እንዴት ናችሁ? ውድ የቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት በዩኒቨርሲቲ ቆይታችሁ ፈተና በሚኖሩበት ጊዜ እንዴት መዘጋጀት አለባችሁ፣ እንዴት ብትዘጋጁ ውጤታማ መሆን ትችላላችሁ በቀላሉ ብዬ ነው ይዤላችሁ የመጣሁት። ይሄ ዛሬ ይዤላችሁ የመጣሁት tip ኦች 9 tip ኦች ናቸው። እኔን በጣም ጠቅሞኛል እና ብዙ ጊዜ ደግሞ ተሸውጄባቸው የነበሩ ነገሮች ናቸው እና እናንተንም ይጠቅማሉ ብዬ ስለማምን እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አንደኛ፣ አስተማሪያችን በእያንዳንዱ ክፍል የሚጠቀማቸውን መጽሐፍት ለይቶ ማወቅ። ይህም እንዴት ነው? አስተማሪዎች ብዙ ጊዜ አስተማሪዎች አይታችሁ ከሆነ ይሄ text book ኣችሁን ይላሉ እና text book ማለት ምንድነው? ዋና አስተማሪው እንትን slide ለማውጣት ሊሆን ይችላል፣ የተለያዩ ነገሮችን ወይ ጥያቄ ለማውጣት refer የሚያደርግበት መጽሐፍ ይሄ ነው ማለት ነው። እና ይሄ ለምን ይጠቅማል? አንደኛ ፈተና ብዙ ጊዜ ከዛ ነው የሚወጣው። ያ ደግሞ ከአስተማሪው ጋር አንድ ላይ ለመጓዝ፣ ለምሳሌ አሁን ቀድመን ማንበብን ከፈለግን ከዛ መጽሐፍ ላይ አንብበን ከሄድን አስተማሪው የሚለውን ነገር more understand እናደርገዋለን። እና ይህን ልክ ያንዳንዱ ክፍል ላይ በምንገባበት ጊዜ በአትኩሮት በማዳመጥ አስተማሪው ከየት ነው የሚያስተምረው የሚለውን ወይም ደግሞ text book ኡ ምንድን ነው የሚለውን ማወቅ ይጠቅማል። ሁለተኛው tip ምንድነው? ለፈተና ይጠቅሙኛል የምንላቸውን ግብአቶች ዘርዝረን መለየት። ይሄ ለምን ይጠቅማል? ዋናው ምንድነው? ረስተን ለምሳሌ ሳናነብ ረስተን ወደ ፈተና ቦታ እንዳንገባ ይጠቅማል ይሄኛው። እና ይሄ ምን ሊሆን ይችላል? ለምሳሌ አንደኛ እንትን ቅድም የዘረዘርናቸው የአስተማሪው እንደ text book የሚጠቀማቸው መጽሐፍት ሊሆን ይችላሉ። የአስተማሪው PowerPoint ሊሆን ይችላል። እና ደግሞ የያዝናቸው notes ሊሆን ይችላሉ። እና አንዳንዴ አንድ ነገር ብቻ አንብበን ሌሎቹን ረስተናቸው ወደ ፈተና ልንገባና ልንዘናጋ እንችላለን። እና ያን ነገር ያስቀልናል። እንደዚህ ግና ልክ የፈተና ፕሮግራም ተነጥፈ በቃ ለዚህ ፈተና ይሄን ይሄን ነገር አንብቤ ብገባ እንደ የንባብ እቅድ ወይም የንባብ ጎል እንደማውጣት ማለት ነው። እና ይሄንን ነገር አንብቤ ብገባ ፈተናውን እሰራዋለሁ ብለን የምናምነውን list out ማድረጉ በጣም ይጠቅመናል። ሶስተኛ፣ ለፈተና ከመግባታችን በፊት ያዘጋጀናቸውን የንባብ ግብአቶች አንብበን መጨረሳችንን እርግጠኛ መሆን። ይሄ ምንድነው? አሁን ላይ ከዚህ ሁለተኛው tip ላይ አሁን ለምሳሌ ስንት ሶስት መጽሐፍ አራት መጽሐፍ ከሆነ አንብበን እንገባለን ብለን ያልነውን ከዛ ልክ ፈተና እየተቃረበ ሲመጣ ደግሞ እሱን ላይ ለምሳሌ አሁን አንዱ መጽሐፍ አንብበን ስንጨርስ እሱ መጽሐፍ right እናደርጋለን ወይ ደግሞ እንሰርዛለን። ብቻ የራሳችን የሆነ ምልክት በመጠቀም እነዛ መጽሐፎች ማንበባችንን በየጊዜው tick እያደረገን እየሰረዝን መምጣት እና ይሄን ነገር እኔም ለፈተና ጊዜ በጣም እጠቀምበት ነበረ። ለምሳሌ አንብቤያለሁ ብዬ ያን list ካላየው በቃ ምንም ወይም ምንም አላነበብኩም ብዬ ራሴን tension ውስጥ እገባለሁ። ወይ ደግሞ አንዳንዴ ደግሞ ምንድነው በጣም ብዙ ነገር አንብቤያለሁ ብዬ ከዛ እረሳዋለሁ ደግሞ ያኛውን ያልተነበበውን ነገር ማለት ነው። ግን ለፈተና የሚጠቅመኝ ነገር ዋናው ነገር ሳነብ ልቀርም እችላለሁ። እና ይሄን ነገር ሁሌም ቢሆን ይሄን ያዘጋጀነውን list ጨርሰን ፈተና ከመድረሱ በፊት ያዘጋጀነውን list መጨረሳችንን እርግጠኛ መሆን አለብን ማለት ነው። አራተኛ፣ የክለሳ ጥያቄዎችን ደጋግሞ መስራት። ይሄ ምንድነው? እነዚህ የክለሳ ጥያቄዎች ማለት ብዙ ጊዜ የአስተማሪው text book ብሎ የተናገራቸው አሉ አይደለ? የመጀመሪያው tip ላይ እንዳልኳችሁ እና እነዛ መጽሐፍት ላይ የሚገኙ ልክ አንዱ chapter ሲያልቅ መጽሐፍ መጨረሻ ላይ የሚገኙ ጥያቄዎችን መስራት በጣም ይጠቅማል። እኔም በጣም ጠቅሞኛል። ለምሳሌ አንድ አስተማሪ የሆነ ትምህርት በምማርበት ጊዜ text book ብሎ የነገረን መጽሐፍን እሱ ላይ ነበር የምከታተለው እና በመጨረሻም ልክ የ text book ኡ መጨረሻ ላይ ያሉ ጥያቄዎችን እየሰራሁ እከታተል ነበር። እና በመጨረሻ ላይ ፈተና ላይ ምን ይመጣል? ራሱ ክለሳ ጥያቄ ላይ ያለው copy paste ሆኖ ነው የመጣው ጥያቄው ራሱ ማለት ነው። እና እንግዲህ ምን አስቡት ምን ያህል ጠቃሚ እንደሆነ ይሄ ነገር። እና አንዳንድ ሌሎች አስተማሪዎች አይታችሁ ከሆነ በቃ ወይ ቁጥሩን ትንሽ ለውጥ ያደርጉታል ምናምን እንጂ ብዙ ጥያቄ በተለይ የዩኒቨርሲቲ ጥያቄዎች የሚመጡት እንደዚህ የድሮ ፈተናዎች መስራትም ይጠቅማል። ግን የክለሳ ጥያቄዎችን ከስር ከስር አሁን አስተማሪው ለምሳሌ ዛሬ ከሆነ chapter ያስተማሩ እናንተ በቀጣዩ ቀን ምናምን እነዛን የክለሳ ጥያቄዎች በመሞከር ቪዲዮ የሚያያችሁ ምናምን ወይም ደግሞ አስተማሪው ካስተማሪው ነገርም ተነስታችሁ እነዛን ክላስ ጥያቄዎች ለመስራት መሞከር በጣም ይጠቅማችኋል። አምስተኛ፣ መጽሐፋችሁን ዘግታችሁ ጥያቄዎችን በራሳችሁ ለመስራት መሞከር። ይሄ በጣም አስፈላጊ የሆነ tip ነው። እኔም ቅርብ ጊዜ በመጨረሻ ሰዓት ነው ያወቅኩት እንደዚህ ማድረግ እንዳለብኝ። እና ብዙ ጊዜ በጣም በቃ አውቄዋለሁ ብዬ ያልኩትን ጥያቄ፣ ለምሳሌ በጣም አንብቤዋለሁ ያልኩትን ትምህርት ፈተና ላይ ሲሆን ግን ግራ ይገባኛል ለመስራት። ለምን? አእምሮዬ already በቃ open፣ ለምሳሌ ስናነብ ምንድነው ብዙ አይነት reference book ኦችን ከፍተን ምናምን ከዛም ከዚህም እያደረግን አይደለም የምናነበው። ግን ፈተና ላይ ሲሆን ግን ሁሉም ነገር ዝግ ይሆናል። በቃ ያ ሁላ reference book የለም። ስለዚህ አእምሯችን በቅርብ refer የሚያደርገው ነገር የለም። በዛ ሰዓት ላይ የራሱን ነገር ነው ማውጣት ያለበት። አእምሮ ደግሞ ምን ያደርጋል? ብዙ ጊዜ በቅርብ አሁን ለምሳሌ አሁን እኛ ስልካችን ላይ በጣም dependent ነን ይባላል አይደል? ለምንድነው? ስልክ ቁጥር ምናምን በእጃችን በቃላችን አንይዝም። አሁን ቅርብ ሰው ለምንድነው? አእምሯችን already depend ሆኗል በስልካችን ላይ ማለት ነው። Already በቃ ስልክ ላይ አገኘዋለሁ ብሎ የሚያስበውን ነገር ለምን ለመያዝ ብሎ ራሱን ያጨንቃል። እና ይሄም ልክ እንደዛ ማለት ነው። ለምሳሌ እዛ ስናነብ በቃ አጠገባችን ያለ ነገር አገኘዋለሁ ብሎ ስላሰበ አእምሯችን ያን ነገር retain ወይም ደግሞ ይዞት ላይሆን ይችላል። ግን አሁን ልክ ለምሳሌ ለፈተና አንድ ሁለት ቀን ምናምን ሲቀረን መጽሐፋችን ሁሉም ነገር ዘግተን ከዛ አንድ ጥያቄ ከፍተን እሷን ጥያቄ በራሳችን በተረዳነው መሰረት solve ለማድረግ መሞከር። አሁን ይሄ እንደዛ ስናደርግ ምናየው አእምሯችን በቃ መጨነቅ ይጀምራል። ለካስ ምንም እንትን የለኝም፣ reference የለኝም ብሎ ያስባል። ከዛ በራሱ ነገሮችን ለማስታወስ ይሞክራል። እና ስለዚህ ይሄ የማስታወስ ችሎታችን ይጨምራል አንደኛ። ሁለተኛ ደግሞ ፈተና ከመግባታችን በፊት ምን ያህል እውቀት አለን፣ ምን ያህል ነገሮች ላይ ደግሞ እውቀት የለንም የሚለውን በራሳችን ነገሮችን ለማየት ይላል። እና አይታችሁ ከሆነ እኮ ሚኒስትሪም ወይም ማትሪክም ስንፈተን ብዙ ጊዜ ሞዴል ፈተና ተፈተናል። እና ሞዴል ለምን እንደሚጠቅመው ዋናው ሚኒስትሪ ላይ አንድ እድል ነው ያለው፣ ወይ ማለፍ ወይ መውደቅ ነው። ይሄኛው ላይ ግን ይሄ ፈተና በመኖሩ ምክንያት ግን ያወቅነውና ያላወቅነውን ነገር ለይተን ከዛ ዋናው ጋር ከመቅረባችን በፊት እንትና የምንሳሳተውን ነገር እናርማለን ማለት ነው። ይሄም ደግሞ እንደዚህ ልክ እንደ practice exam ይሄን ነገር ማድረጋችን በቃ ያወቅነውና ያላወቅነውን ነገር ለይተን ለፈተናው በጣም በቃ ዝግጁነታችን በጣም በ50% ይጨምረዋል። እና ይሄን ነገር ብዙ ጊዜ practice ማድረግ በጣም ይጠቅማል። ውድ የቻናሌ ተከታታዮች፣ እንግዲህ እስከ tip 5 ድረስ ይህን ቪዲዮ ያያችሁ ከመጣችሁ ይህ ቪዲዮ ተመችቷችኋል ማለት ነው። ስለዚህ ባካችሁ like፣ share እና subscribe ማድረጉን እንዳትረሱ። ስድስተኛ፣ አዎንታዊ አመለካከቶችን ማዳበር። ይሄ ለብዙ የህይወታችን ክፍል የሚጠቅም ነገር ነው። ለምሳሌ ምን ማለት ነው? ይሄም አሁን የሆነ ኮርስ ሲጀምር በቃ A መጀመሪያ ልክ ገና ልክ ኮርሱ ሲጀምር እኔ A ነው የማመጣው፣ ይሄን ትምህርት እደፍናለሁ ብሎ አዎንታዊ አመለካከት ማዳበር። በእያንዳንዱ ክፍለ ጊዜ በምንገባበት ጊዜም ሁሌም አዎንታዊ አመለካከትን ወደፊት ይሄንን ትምህርት ጥሩ ውጤት አመጣለሁ፣ ትልቅ ደረጃ ደርሳለሁ ብለን ያን አመለካከት ማዳበር እና ከዛ ደግሞ ማመን ደግሞ ሁለተኛው እና ይሄን ነገር እንደምችል፣ አሁን የሆነ ነገር ያን ትምህርት ጥሩ ውጤት እንደማምጣት እንደሚቻል ማመን። አሁን እኔ አንዳንድ ጊዜ ምን ስራ ነበረ፣ በትርፍ ጊዜ ማስጠናት ስራ ነበር። እና ተማሪዎችን በማስጠናበት ሰዓት ላይ ምን ገጠመኝ፣ አንድ ልጅ እኔ እኮ ስድስተኛ ክፍል ናት እና እኔ እኮ ማካፈል አልችልም አለችኝ። እና አስቡ፣ ስድስተኛ ክፍል ላይ ሆና ማካፈል አልችልም ማለት እንግዲህ ይሄ ምንድነው? አምነዋለች በቃ ያን ነገር እንደማትችል፣ negative ወይም ደግሞ አሉታዊ የሆነውን ነገር ስላመነችው እስከዛ ሰዓት ድረስ አልቻለችም ነበር። እና እንዴ ለምን እንደዚህ ትያለሽ? ትችያለሽ እኮ፣ እችላለሁ ብለሽ ነው እንትን ማለት ያለብሽ ብዬ ገና መጀመሪያ አመለካከቷን ለወጥኩት። ከዛ ደግሞ ያ ነገር አሳየኋት፣ በቀላሉ ቻለችው። ግን ያ ሁሉ አመት ግን በቃ ልክ ወይ አስተማሪውም የ class work የሚሰጣቸው መካፈል ያለበት ነገር ብቻ ባለበት ሰዓት በቃ አልችልም ብላ ስላመነች ትሸሸው ነበር ያን ነገር ላለመስራት። እና ይሄ ከሷ ምን እንማራለን? Already በቃ ያን አሉታዊ አመለካከት ካዳበረች እንደማትችል ታውቃለች። መቼም ለዘላለም አትችልም ነበር ማለት ነው። እና ስለዚህ እናንተም ደግሞ ለምሳሌ ሌሎች ሰዎች A ሲያመጡ በቃ ወይኔ A ያመጡ ምናምን ብላችሁ እንትን ማለት ሳይሆን እኔም A ማምጣት እችላለሁ ብላችሁ ለራሳችሁ አዎንታዊ የሆነ አመለካከት ማዳበር በጣም የሚጠቅም ነገር ነው። ሰባተኛ፣ ታላላቅ ውጤቶችን ለማምጣት ማቀድ። ይህ ምንድነው? ለምሳሌ የሆነ ፈተና፣ የሆነ ትምህርት ስትጀምሩ ይህን ትምህርት A ነው የማመጣው ብላችሁ ገና ከመጀመሪያውኑ ራሳችሁን ማሳመን እና ያ ነገር ማቀድ። ከዛ እንደዛ ከሆነ አብዛኛውን ጊዜ እነግራችኋለሁ 100% ወደዛ አካባቢ ይጠጋ ነው የሚሆነው። እና ያ እንኳን ባይሆን ያን አካባቢ ይጠጋ ማምጣት ትችላላችሁ። ይሄ ለምሳሌ ይሄ ከፈተና አንፃር ስናየው ነው። ይሄን ወጥተን ደግሞ ከስራ አንፃር ደግሞ ስናየው ለምሳሌ እኔ አሁን ይሄን ተመርቄ ወጥቼ ትልቅ የሆነ company የራሴን መሰረታለሁ የሚለውን፣ ከተቀጣሪነት እወጣለሁ አይነት ነገር፣ ብዙ ሰው እረዳለሁ የሚል ትልቅ የሆነ አላማ ያለው ሰው ሲማር ራሱ በቃ በሙሉ ልቡ ነው የሚማረው። ለምን? ወደፊት የራሱን እንትን company ነው እየገነባ ያለው። እና ስለዚህ ይሄ ምንድነው የሚያሳየው? ትልቅ ውጤቶችን፣ ትልቅ ነገርን አልሞ መነሳት ሁሌም ቢሆን ለትልቅ ነገር ያደርሳል። እና ውጤትም ደግሞ ይሄ ነገር ይሄ አመጣለሁ ብዬ ከተነሳሁኝ ወደዛ ያን አካባቢ እንደማመጣ እርግጠኛ ነኝ። እና ደግሞ ብዙ ጊዜ ምንድነው ሰው ይሄ አመጣለሁ ብሎ ያቅዳል፣ ግን እቅዱ ይረሳዋል። እና ይሄን ግን እንዳንረሳው በመሃል መሃል ራሳችንን እኔ እኮ ይሄን ነው የማመጣው፣ እኔ እኮ ይሄ ተማሪ ነኝ እያልን ራሳችንን update እያደረግን እያሳመንን እና ለዛ ትጋታችን ደግሞ እየጨመረን፣ ለምሳሌ ይሄ ነው የማመጣው ብለን ካሰብን በደንብ ማንበብ እንጀምራለን፣ ያን ነገር ለማሳካት እንጥራለን። እና ግን ትንሽ ነገር ለምሳሌ ለማለፍ ነው የምንፈልገው ብለን እንትን ካልን በቃ ምንድነው የምንፈልገው? የሆነ ነገር እንዴት ኮርጄ አልፋለሁ የሚለውን እናስባለን። ወይ ደግሞ ሌላ በቃ አለ አቋራጭ መንገዶችን ነው የምንፈልገው። ምን ካሰብን ለማለፍ ከሆነ የምናስበው፣ ግን ትልቅ ውጤት ለማምጣት ከሆነ የምናስበው ከመጀመሪያውኑ በደንብ ተግተን እንሰራለን። ስምንተኛ፣ የፈተና ዝግጅትን ከመጀመሪያው ቀን ጀምሮ መጀመር። ይሄ በጣም ግራ ሊገባ ይችላል። ለምን የመጀመሪያው ቀን ላይ ብዙዎቻችን በቃ አስተማሪው የሆነ ትንሽ introduction ነገር ብቻ ሰጥቶ ነው የሚሄደው። ከዛ በኋላ የዛ ቀን still ከእረፍት እንደመጣን ነው፣ ብዙ interested ላንሆን እንችላለን በትምህርቱ ላይ። ግን ብዙ አይታችሁ ከሆነ የመጀመሪያ ቀን ለመጀመር በጣም ጠቃሚ ነው። ለምሳሌ እኔ ምን አደርግ ነበር? Open book የሚባል የፈተና አፈታተን ዘዴ አለና ምንድነው? መጽሐፋችሁን መክፈት ትችላላችሁ። ከዛ መጽሐፋችሁን ከፍታችሁ አሁን ጥያቄዎቹ በጣም ትላልቅ ፎርሙላ፣ ረጅም ፎርሙላ የሚጠይቁ ከሆነ፣ ብዙ እንትን refer ማድረግ ያለባችሁን table ምናምን የሚጠይቅ ከሆነ እነዛን table ኦችን access ማድረግ እንዲችሉ ይፈቀድላችኋል ፈተና ላይ ማለት ነው። እና እንደዚህ አይነት ፈተና አሁን ትምህርቱ ያኛው አይነት ፈተና ከሆነ የሚሰጠው በመጨረሻ ላይ እሱ ከሆነ ምን አደርጋለሁ? ከመጀመሪያው ቀን ጀምሮ material መሰብሰብ ጀምራለሁ ማለት ነው። ለ open book የሚጠቅመኝ ለምሳሌ አሁን አስተማሪው ስለ የሆነች part አንድ ክፍል ያስተምርና ከዛ ይቺን part እንደዚህ አይነት table ላይ ታገኛላችሁ ምናምን እያለ ያስተምራል። እና እኔ ልክ ያ class እንዳለቀ ሄጄ ያችን table print አደርጋታለሁ። ከዛ ለ exam ኡ ቀን አስቀምጣታለሁ ማለት ነው። ከዛ ልክ አሁን ፈተና ሲደርስ ገና print ለማድረግ ብዬ አልጨናነቅም። Already ከመጀመሪያው class ጀምሮ print እያደረኩ ያስቀመጥኳቸው ነገሮች ይኖራሉ። እና ይሄ አሁን ከ open book አንፃር ሳየው ነው። እና ግን በሌላውም አንፃር ስናየው ዝግጅት ማለት እኮ ማንበብ ብቻ አይደለም። አንደኛ material መሰብሰብ ነው። አሁን ቅድም እንዳነሳነው ምን አይነት material ማጥናት አለብን የሚለውን መሰብሰብ ከመጀመሪያው ቀን ጀምሮ ማለት። ለምን አንዳንዴ ስለ አንድ chapter አንድ አስተማሪ ከዚህ ላይ refer አድርጉ ይልና ያ chapter ካለፈ በኋላ አስተማሪው ተመልሶም አያይልንም። እኛ መጨረሻ ላይ ልክ ፈተና ሲደርስ የምንሰበስብ ከሆነ material ኣችን ያን መጽሐፍ ቶሎ ወዲያው ካልያዝነው ረስተነውም ሊሆን ይችላል። እና ግን አስተማሪው still የዛ ቀን ነግራቸዋለሁ ብሎ ስለሚያስብ ከዛ መጽሐፍ ላይ ነው አምጥቶ ስለዛ particular የሆነ እንትን chapter ከዛ መጽሐፍ ላይ ነው የሚያመጣው። ስለዚህ ያን material መሰብሰብ በየጊዜው በየ class ኡ ባለ ቁጥር ያን material ከስር ከስር እየሰበሰቡ መሄድ ይጠቅመናል። ወይ ደግሞ ራስን ከትምህርቱ ጋር ማዋሃድ ወይም ደግሞ ለምሳሌ ከስር ከስር አስተማሪ መከታተል ማለት ነው። ፈተና ላይ አሁን ለምሳሌ ይሄ እንደምንድነው የሆነ ትምህርት አንድ አስተማሪ ሲያስተምር ይሄ concept ፈተና ላይ እንዴት ብሎ ሊመጣ ይችላል ብሎ ማሰብ፣ በጥያቄ መልኩ ነው ወይስ በጥያቄ ማለት በ theory መልኩ ነው፣ በምን መልኩ ነው የሚለውን፣ እና ደግሞ በምን አይነት way ወደ ጥያቄ መለወጥ ይችላል የሚለውን ከስር ከስር እያሰብን መሄዱ የፈተና ዝግጅትን ይጨምሩልናል ማለት ነው። እና እነዚህ ነገሮችን ማዘጋጀት ገና ከመጀመሪያ ቀን ጀምሮ ነው መጀመር ያለብን። ዘጠነኛ፣ ለእናንተ የአጠናን ዘዴ ምቹ የሆነ የጥናት ቦታን መምረጥ። ይሄ ገና ማጥናት ስትጀምሩ የት ጋር ነው እናንተ focus ሆናችሁ ማንበብ የምትችሉት የሚለውን መምረጥ ማለት ነው። ለምሳሌ አንዳንድ ሰው library ነው፣ እኔ library ካልሆንኩኝ አይገባኝም የሚል ሰው አለ። አንዳንድ ሰው ደግሞ dorm ላይ አልጋ ላይ ሆኖ የሚያጠና ሰው አለ። ለየሰው ይለያያል። እና አሁን ለምሳሌ እናንተ ምን ልታደርጉ ትችላላችሁ? ከጓደኞቹ ጋር ለመሆን ብላችሁ ለእናንተ የማይስማማ ቦታ ላይ እየሆናችሁ ይሆናል እና እሱ ትክክል አይደለም። እኔ ብዙ ጊዜ ለምሳሌ የኔን ልምድ ልንገራችሁ። እኔ library ሆኜ ነው ብዙ ጊዜ የሚጠናልኝ እና እንትኑ ልዩነቱ ራሱ አየዋለሁ። Library ሲሆን በጣም ብዙ chapter በአንድ ቀን cover ማድረግ እችላለሁ።
Dorm ደግሞ ሲሆን በቃ አንድ chapter ላይ በጣም በቃ ቀን ሙሉ ልፈጅበትም እችላለሁ። እና ይህ ማለት ምንድነው? የኔ ያጠናን ቦታ አይደለም ማለት ነው። ለእኔ ለአእምሮ የሚመቸው ቦታ አይደለም። እና እያንዳንዳችሁ የራሳችሁን ያጠናን ቦታ፣ ለእናንተ ምቹ የሆነ ያጠናን ቦታን መለየት እና ከዛ በሱ ላይ focus ማድረግ። ለምሳሌ አሁን እስካሁን ስታነቡ የነበራችሁበት ምን ሆነ ምናምን ልትሉ ትችላላችሁ፣ ግን ውጤታችሁን ማየት ነው። አሁን ውጤታችሁ አሪፍ የሆነ፣ በደንብ እያነበባችሁ ውጤታችሁ ግን አሪፍ የሆነ ካልሆነ የሆነ ነገር መቀየር አለባችሁ ማለት ነው። እና እሱን ነው በቃ focus። አሁን ከዩኒቨርሲቲ ስትወጡ ወይ የአጠናን ስልታችሁ ከሆነ ያልተመቻችሁ ወይ ደግሞ ቦታ ከሆነ ያልተመቸው፣ ይሄ ነገር ከለውጣችሁ ማንኛውም ሰው ጠንክሮ ከሰራ ትልቅ ውጤት የማያመጣበት ምንም ነገር፣ ምንም እንትን የለም፣ ምንም የሚይዘው ነገር የለም። ግን ሁሉም ምንድነው፣ ሁሉም ሰው ላይ ምን አለ፣ ያለበትን ችግር አለማወቅ ነው። በቃ ያለበትን weakness አለማወቅ ነው። እና አሁን አንድም ለምሳሌ እናንተ አንዱ weakness ኣችሁ የአጠናን ዘዴ ወይም ደግሞ የአጠናን ቦታ ከሆነ ቀይር አድርጋችሁ ለቀጣይ ሴሚስተር ደግሞ በአዲስ መንፈስ መዘጋጀት ያስፈልጋል። ይህን ቪዲዮ እስካሁን ድረስ ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ።